ምስሉን እያያችሁ ይህ አፍሪካ ነው ወይንም ምናልባት ደቡብ አሜሪካ ነው ትሉ ይሆናል። ነገር ግን ይህ በፍጹም ድህነት ውስጥ የሚገኘው መንደር ያለው በሀብት በበለጸገችው አውሮፓ ውስጥ ነው። በዚች ከአፍሪካ በባሰችው ዓለምን ጉድ ባስባለችው የአውሮፓ የደሃ ደሃ መንደር ውስጥ መብራት የለም፣ የሚበላ የሚቀመስ ችግር ነው። ስለዚች የአውሮፓ የደሃ ደሃ መንደር የምንላችሁ አጭር ነገር አለን። አብራችሁን ቆዩ። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ። በሀገረ ስሎቫኪያ ሁለተኛ ትልቅ ከተማ በሆነችው ኮሼስ የምትገኘው ይህች የድሆች መኖሪያ መንደር የሀገሪቱ መንግስት ከነመኖሯ ከረሳት ቆይቷል። በ1970ዎቹ የመኖሪያ ፎቆች ግንባታ የተከናወነ ሲሆን በፎቆቹና በአካባቢው መንደር ውስጥ ከ4000 በላይ ነዋሪዎች ይገኛሉ ተብሎ ይገመታል። በሚያሳዝን ሁኔታ ከመንደሯ ነዋሪዎች 90% ስራ አጥ ነው። አውሮፓ መሃል ተቀምጠው አብዛኛው የዚህ መንደር ሰዎች የውሃና ኤሌክትሪክ አገልግሎት የሚከፍሉት አጥተው ውሃና መብራት ከተቋረጠባቸው 10 ዓመታትን አልፏቸዋል። ልብ በሉ፣ ይህ ሁሉ እየሆነ ያለው በሀብት በበለጸገችው አውሮፓ ውስጥ ነው። የሚበሉትን ከቆሻሻ ገንዳ እየለቀሙና እየለመኑ ሕይወታቸውን ለማቆየት የሚጥሩት የመንደሩ ነዋሪዎችን የሀገሪቱ መንግስት ባላየና ባልሰማ ትቷቸዋል። ምክንያቱ ደግሞ ዘረኝነት ነው ይላሉ ብዙዎች። በዚህች የድሆች መንደር የሚኖረው አብዛኛው ነዋሪ ከስሎቫኪያ ጎረቤት ከሆነችው ሮማኒያ በጥንት ዘመን ወደ ስሎቫኪያ የፈለሱ ናቸው እንጂ ስሎቫኪያውያን አይደሉም ብለው ስለሚያስቡ አግልለዋቸዋል። በዚህች መንደር የሚኖረው አብዛኛው ነዋሪ ስራ ለማግኘት ቢሞክርም በዘራቸው ምክንያት ስራ ማግኘት አልቻሉም። በተለያየ መንገድ ጫና በመምጣቱ የሀገሪቱ መንግስት ለዚች መንደር ብዙ ፕሮጀክቶችን አዘጋጅቻለሁ፣ ችግሮቹንም ማስተካከላለሁ ቢልም ዛሬም የሉኒክ 9 መንደር ነዋሪዎች የሚበሉትን ተቸግረው ያለ መብራትና ያለ ውሃ በቆሻሻ መሃል ተጥለው በታላቁ አውሮፓ ውስጥ የድህነት ኑሯቸውን ቀጥለዋል። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ።